አማን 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 ይሁን የሆን አማን ቸር ያሰማን። አማን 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 ይሁን ቸር ያሰማን።
ይሄ መጽሐፍ መጀመሪያ እንድጽፈው ያነሳሳኝ ለአውሮፕላን ያለኝ ፍቅር ነው። እንዴት አውሮፕላን በሰማይ ላይ ይቆያል የሚለውን በዋናነት የሚመልሰው ማለት ነው። ምስጢሮች የሚለውንም ሀሳብ የሚያመጣው ይሄ ነው።
ይሄ አውሮፕላን ምን ይባላል?
DA 40 new generation ወይም NG ይባላል።
አንድ technician 6 ወር 7 ወር ይፈጅበታል ይሄንን እንትን ለማለት። እሱ ግን አሁን መጥቶ ግን በቀላሉ ነው ያሳየን።
ከታዳጊ ቅዱስ የሺዋስ ጋር አሁን የምንገኘው በኢትዮጵያ አየር መንገድ ነው ማለት ነው። እንግዲህ ለመጀመሪያ ጊዜ ከቅዱስ ጋር ለመብረር እዚህ አየር መንገድ ተገኝተናል።
እንኳን አደረሳችሁ ለአዲስ ዓመት። ቅዱስ ከኔ ጋር ለመብረር አውሮፕላን ውስጥ ገብቷል።
የጥበብ ቀሚሷ እኛ ስንዋደድ ያምርባታል እሷ። የመልክሽ ምሳሌ ከላይ ተሸምኖ ሰማያችን ለብሷል ባንዲራ እንደ ጃኖ። የቢጫ ወርቅ አገር የእግዚአብሔር ስጦታ ሰንደቅ ዓላማሽን ከፍ አድርጊው በእልልታ። ሃሎ አዲስ አበባ ሃሎ፣ ወደ አገሬ ልግባ ቶሎ። ሃሎ አዲስ አበባ ሃሎ።
Flight ኡን አድርገን ተመልሰናል። ቅዱሴ በእውነት gifted ነው ማለት እችላለሁ። በመጀመሪያ ቀኑ ራሱ አውሮፕላኑን control ማድረግ ነው የቻለ።
የተለየ ነው ይሄ experience፣ በጣም የህይወቴ አንዱ በቃ ትልቅ ነገር ነው።
የተመለከትኩት እንግዲህ ካፒቴን አውሮፕላን ሲያበሩ አይደለም፣ ካፒቴን እየነገሩት ቅዱስ ሲያበር ነው ያየሁት።
በጣም ቆንጆ ነው። ጥሩ attitude ነው ያለህ። ይሄን attitude keep it up, okay።